በአማራና ኦሮሚያ ክልል በተመረጡ አካባቢዎች ተደራሽ የሚሆነው የ5 ዓመት የተቀናጀ የምግብ ዋስትና ፕሮግራም በአዲስ መልክ ተሻሽሎ ለተጠቃሚዎች ለማድረስ እየተንቀሳቀሱ መሆናቸውን የካቶሊክ ሪሊፍ ሰርቪስና ወርልድ ቪዥን ኢትዮጵያ አስታውቀዋል። በካቶሊክ ሪሊፍ ሰርቪስ የ country director አቶ ዘመዴ አበበ መርሃ ግብሩ በሁለቱ ክልሎች የተለያዩ የልማት ስራዎችን መስራት ላይ እንደሚያተኩር ገልጸዋል።
ፕሮግራሙ አጠቃላይ በጀቱ ወደ 4.8 ቢሊየን ብር ይሆናል። ያተኮረው በግብርናን የማሻሻል፣ የህፃናትና የእናቶችን ጤንነት የመጠበቅ፣ እንደዚሁም የገበያ ሁኔታን የማሻሻል እና ሌሎችንም የተቀናጁ በተለይም የተፈጥሮ ሀብት ላይ ያተኮሩ በርካታ ስራዎች አሉ እና እዛ ላይ ያተኮሮ የሚሰራ ነው። ይሄ ወደ ከ200 በላይ ቀበሌዎችን ያካተተ ነው። 200,000 ሰዎችን ይደርሳል ብለን ነው በ5 ዓመት ውስጥ የታቀደው።
ዳይሬክተሩ አክለው መርሃ ግብሩ በተለይም የስራ አጥነትን በመቀነስ ሴቶችንና ወጣቶችን በማህበራዊ አገልግሎቶች ተጠቃሚ የሚያደርግ ነው ብለዋል።
ሴቶችና ወጣቶች የበለጠ ተጠቃሚ ይሆናሉ። ይሄ የስራ አጥነትን በተወሰነ ደረጃ ይቀርፋል የሚል ትልቅ ትኩረት ተሰጥቶት ነው የሚሰራው። በዚሁ ላይም ደግሞ የእናቶችና ህጻናትን የመደገፍ ፕሮግራሞች አሉና ይሄ እንግዲህ ሌሎች ለምሳሌ የውሃ ስራዎች፣ በርካታ የውሃ ስራዎች አሉ። እነዚያ በተለያየ ህብረተሰብ ክፍሎችን ይጠቅማሉ። ግን የኛ special attention በሴቶችና በወጣቶች ላይ ያተኮረ እንዲሆን ነው ዲዛይን የተደረገው። ግን በርካታ ሌሎችም target group ኦች አሉ።
በወርልድ ቪዥን ኢትዮጵያ ስፔርቱ ፕሮግራም ኦፕሬሽን ዳይሬክተር አቶ ታደለ ታዬ በተለይም በሁለቱ ክልሎች በተለያዩ ወረዳዎች የምግብ ዋስትናን በሚያረጋግጡ ዘርፎች ላይ ትኩረት ተሰጥቶ እንደሚሰራ ጠቁመዋል።
የከፈትነው ፕሮግራም በአጠቃላይ 17 ወረዳዎች ላይ ነው የሚሰራው። በአማራ 9 ወረዳዎችና በኦሮሚያ ደግሞ ክልል 8 ወረዳዎች ላይ ነው ትግበራው የሚቀጥለው ማለት ነው። 10.3 ቢሊዮን የኢትዮጵያ ብር ወደ 395,427 የሴፍቲኔት ተጠቃሚዎችን ለመድረስ ነው ያሰብነው።
የሴፍትኔት ፕሮግራሙን በገንዘብ የሚደግፈው የአሜሪካን ተራድኦ ድርጅት መሆኑን ለማወቅ ተችሏል።